በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ 25። የአባቴን ቤት የንግድ ቤት አታደርጉ አላቸው ጌታችን ኢየሱስ ክርስቶስ። ለዚህ ለእግዚአብሔር ቃል መግቢያ እንዲሆንልን ከትንቢተ ኢሳይያስ ምዕራፍ 1 ከቁጥር 16 እስከ 17 ያለውን እናያለን። ታጠቡ፣ ራሳችሁን አንጹ፣ ክፉ ሥራ ከፊቴ አርቁ፣ ክፉ ማድረጋችሁን ተው፣ መልካም ማድረጉን ተማሩ ይላል እግዚአብሔር ለሕዝቡ በነቢዩ ኢሳይያስ አንደበት ሆኖ። ታጠቡ ማለት ምን ማለት ነው? እግዚአብሔር ምኑን ለመግለጽ፣ ምኑን ለመናገር፣ ምን አይነት መልእክት ለሕዝቡ ለማስተላለፍ ስለፈለገ ነው ታጠቡ ብሎ በነቢዩ ኢሳይያስ አንደበት ለሕዝቡ የተናገረው? ታጠቡ ማለት ንጹሕ ሁኑ ማለት ነው። ከቆሻሻ ነፃ ሁኑ፣ ንጹሕ ሁኑ። እምነታችንን ከሚያቆሽሹ ነገሮች ታጠቡ። ሕይወታችንን ከሚያበላሹ ነገሮች ታጠቡ። አምልኳችንን ከሚያጎድፉ ነገሮች ታጠቡ። ምስጋና እኛ ለእግዚአብሔር ስናቀርብ የእኛን ምስጋናን ከሚያረክሱ ነገሮች ታጠቡ። ጸሎታችንን፣ መስዋዕታችንን ወደ እግዚአብሔር እንዳያደርስ የሚያደርጉ ነገሮች ከነዚያ ሁሉ ታጠቡ ብሎ እግዚአብሔር በነቢዩ ኢሳይያስ አንደበት ሆኖ ለእኛ ለልጆቹ ይናገራል። ቆሻሻ ማለት ክፉ ስራ ማለት ነው። ቆሻሻ ማለት መጥፎ ተግባር ማለት ነው። ቆሻሻ ማለት ክፉ ምኞት በውስጣችን እኛ የምንመኛቸው ነገሮች ማለት ነው። ስለዚህ ይህንን ክፉ ነገር ሁሉ ከኔ ከፊት ገለል አድርጉ። ስለዚህ እናንተ ክፉ ስራ ስትሰሩ እኔ በዓይኔ ማየት አልፈልግም። እናንተ ክፉ ምኞት ስትመኙ እኔ በዓይኔ ማየት አልፈልግም። ክፉ ተግባር ስትፈጽሙ እኔ ማየት አልፈልግም። ይህንን ከፊት ገለል አድርጉ። ይህንን ከፊት አርቁ። ስለዚህ ከዚህ ተላቃችሁ መልካም ስራ መስራትን ተማሩ። ጥሩ ስራ መስራትን ተማሩ። መልካም ተግባር ማድረግን ተማሩ ብሎ እግዚአብሔር ዛሬ ለእኛ ይናገራል። ስለዚህ እኛ ጾም የምንጀምርበት እሁድ ነው ዛሬ በቤተ ክርስቲያናችን፣ በካቶሊክ ቤተ ክርስቲያን በላቲን ስርዓት። ስለዚህ ጾማችን ስንጀምር እግዚአብሔር ለመናገር የፈለገው ነገር ምንድን ነው? ራሳችንን ከክፉ ነገር እንድናርቅ፣ ንጹሕ ሆነን ወደ እግዚአብሔር ፊት እንድንቀርብ፣ ጾማችን ስንጀምር በንጹሕ ሕሊና፣ በንጹሕ ልብ፣ በንጹሕ ጸሎት ወደ እግዚአብሔር መቅረብ እንዳለብን እግዚአብሔር ዛሬ ለእኛ ይናገራል። ስለዚህ በዚህ በጾም ወቅት መልካም ነገር ማድረግን ተማሩ፣ ክፉን አርቁ፣ ከክፉ ነገር ሽሹ ይላል እግዚአብሔር። ስለዚህ በነቢዩ ትንቢተ ኢዩኤል ላይ እንዲህ ይላል፣ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ ጌታ ቤት ሰብስቡ፣ ወደ ጌታ ጩኹ ይላል እግዚአብሔር በነቢዩ ኢዩኤል አንደበት። ጾምን ቀድሱ ማለት ምን ማለት ነው? ቅዱስ ማለት የተለየ ለእግዚአብሔር አገልግሎት ማለት ነው። ስለዚህ ጾምን ቀድሱ ማለት ይህ የጾም ጊዜ፣ ይህ የጾም ወቅት እኛ የተለየ ነገር፣ የተለየ ወቅት ማድረግ እንዳለብን እግዚአብሔር በቃሉ ይናገራል። ለጸሎት የተለየ ጊዜ መሆን እንዳለበት፣ ለተጋድሎ የተለየ ጊዜ መሆን እንዳለበት፣ ለእግዚአብሔር ለምናደርገው ለአገልግሎት የተለየ ጊዜ እንዲሆን ይህንን የጾም ጊዜን ቀድሱ ብሎ እግዚአብሔር በነቢዩ ኢዩኤል አንደበት ለእኛ ይናገራል። ስለዚህ ለዚህ ህዝብ፣ ለህዝብ አውጁ፣ ህዝብን ሰብስቡ፣ ከዛ በኋላ ወደ እግዚአብሔር ጩኹ በጸሎት ይላል። በውስጣችሁ የሚሰማችሁን ለመጠየቅ የፈለጋችሁትን ሁሉ ወደ እግዚአብሔር አንሱ በጸሎት ይላል እግዚአብሔር። ስለዚህ ጸሎት እኛ ከእግዚአብሔር ጋር የምንነጋገርበት ቋንቋ ማለት ነው። ጸሎት ማለት ከእግዚአብሔር ጋር እኛ የምንወያይበት መድረክ ማለት ነው። ጸሎት ማለት ሀሳባችንን፣ ምኞታችንን፣ ፍላጎታችንን ወደ እግዚአብሔር እኛ የምናቀርብበት ማመልከቻ ማለት ነው። ስለዚህ በዚህ ለእግዚአብሔር ጩሁ ወደ ላይ። ስለ ጸሎት ቅዱሳን ሲናገሩ እንዲህ ይላሉ። ለክርስቲያኖች ከጸሎት የሚበልጥ ምግብና ውሃ የለም። እንደ ጸሎት ለሕይወታችን የሚጠቅም ነገር ምን አለ ይላሉ። በዚህም ላይ ቅዱስ አውግስጢኖስ ሲናገር ስለ ጸሎት እንዲህ ይላል። በእምነታችን ከጸሎት የሚበልጥ ነገር ምን አለ? በመቀጠልም ሳይጸልዩ መዋል ቀኑን በከንቱ ማሳለፍ ነው ይላል። አንድ ክርስቲያን በቀን ከእግዚአብሔር ጋር ሳይገናኝ መዋል ማለት ምንም ስራ ሳይሰራ እንደዋለ ማለት ነው። እኛ ለራሳችን ለሕይወታችን ለስጋዊ ነገር በቀን 12 ሰዓት ተጠቅመን የፈለግነው ነገር ልንሰራ እንችላለን። ነገር ግን በ12 ሰዓታት ውስጥ ከእግዚአብሔር ጋር ሳንገናኝ፣ ሳንወያይ፣ ሳንመካከር፣ በጸሎት ከእሱ ጋር ሳንገናኝ ከሆን ቀኑን ሙሉ ባዶ እንዳሳለፍ ነው የሚናገረው። ቅዱስ ጎርጎርዮስም እንዲህ ይላል፣ በሕይወታችን በዘመናችን ከምናደርገው ስራ ሁሉ እንደ ጸሎት የሚበልጥ ነገር፣ እንደ ጸሎት ትልቅ ነገር የለም ይላል። ምክንያቱም ከአባታችን ከእግዚአብሔር ጋር ስለምንነጋገር፣ ከእሱ ጋር ስለምንወያይ፣ ሐሳባችንን፣ ምኞታችንን፣ ፍላጎታችንን ለሱ አቅርበን እሱ የሚነግረን ነገር ስለምንሰማ ከጸሎት የሚበልጥ ትልቅ ነገር ለሰው ልጅ የለም ይላል። ስለዚህም በጸሎት ከእግዚአብሔር ጋር እንነጋገራለን። በጸሎት ለኃጢአታችንን ምሕረት እናገኛለን። በጸሎት እግዚአብሔርን ከፍ እናደርጋለን። በጸሎት ለእግዚአብሔር ምስጋናውን እናቀርባለን። በጸሎት ለሐዘናችንን መጽናናትን ከእግዚአብሔር ዘንድ እናገኛለን። በጸሎት በውስጣችን የሚሰማን ነገር፣ ምኞታችንን፣ ፍላጎታችንን፣ ማንኛውም ነገር ወደ እግዚአብሔር እናቀርባለን ማለት ነው። ስለዚህም ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ እንዲህ ይላል፣ ጸልዩ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፍትላችኋል ያለን። ስለዚህ እኛ በዚህ በጾም ወቅት ማድረግ ከሚገባ ነገሮች የመጀመሪያው መጸለይ መሆን እንዳለብን እግዚአብሔር በቃሉ እኛን ያስተምረናል። ስለዚህ የፈለግነውን ነገር ለማግኘት የሚሹ ሰዎች ሁሉ በጸሎት ወደ እግዚአብሔር መቅረብ እንዳለበት። ታዲያ ጾም ምንድን ነው? ጾም ማለት እግዚአብሔርን ከሚያሳዝኑ ነገሮች መራቅ ማለት ነው። በሐሳባችን እግዚአብሔር ልናሳዝን እንችላለን። በተግባራችን እግዚአብሔር ልናሳዝን እንችላለን። በአኳኋናችን፣ በአዋዋላችን እግዚአብሔርን ልናሳዝን እንችላለን። ስለዚህ አዋዋላችን እግዚአብሔር የሚያሳዝን ከሆነ፣ ሐሳባችን እግዚአብሔር የሚያሳዝን ከሆነ፣ ምኞታችን እግዚአብሔርን የሚያሳዝን ከሆነ፣ ከነዚያ እግዚአብሔርን ከሚያሳዝኑ ነገሮች ሁሉ መራቅ ማለት ነው ጾም ማለት። ጾም ማለት ካለን ጊዜ በሰፊው ከእግዚአብሔር ጋር በጸሎት፣ በተጋድሎ፣ በመልካም ስራ መዋል ማለት ነው። 12 ሰዓት ለእኛ ከተሰጠን ከነዚህ ከ12 ሰዓታት ውስጥ ብዙውን ጊዜ ከእግዚአብሔር ጋር ማሳለፍ እንዳለብን፣ ብዙውን ጊዜ መልካም ስራ እየሰራን መዋል እንዳለብን፣ ብዙውን ጊዜ ተጋድሎ እያደረግን ማሳለፍ እንዳለብን። ስለዚህም ነው በጾም ወቅት ተጋድሎ ትልቅ ስፍራ አለው። በጾም ወቅት መልካም ስራ ትልቅ ስፍራ አለው። በጾም ወቅት ጸሎት ትልቅ ስፍራ አለው። ጾም ማለት በሰራናቸው ኃጢአት ተጸጽተን ንስሐ ገብተን ራሳችንን የምናነጻበት ጊዜ ማለት ነው። በምናወራው ነገር እግዚአብሔርን ልናሳዝን እንችላለን። በተግባራችን እግዚአብሔርን ልናሳዝን እንችላለን። ስለዚህ በሰራናቸው ኃጢአቶች ላይ ተጸጽተን ኃጢአታችንን ተናዘን ከእግዚአብሔር ጋር የምንገናኝበት፣ የምንወያይበት፣ ራሳችንን የምናነጻበት ጊዜ ማለት ነው ጾም ማለት። ጾም ማለት ፍቃደ ሥጋ ለፍቃደ ነፍስ እንዲታዘዝ ማድረግ ነው። እኛ የሰው ልጆች በሁለት ነገሮች ላይ የተገነባ ነው። አንደኛው ከእግዚአብሔር የወሰድነው ነፍስ መንፈሳዊ ሲሆን፣ ሁለተኛው ስጋ ከአፈር የተፈጠረ ማለት ነው። ስለዚህ ስጋዊ ነገር መቼም ቢሆን የሚያስበው የስጋን ነገር ነው፣ ዓለምን ነገር ነው። ስለዚህም እግዚአብሔር በቃሉ ሲናገር መንፈስ የሚያስበውና የሚመኘውን ስጋ ይቃረናል ይላል። ስጋ የሚያስበውና የሚመኘውን ሁሉ መንፈስ ይቃረናል ይላል። ስለዚህ በዚህ በጾም ወቅት ከእግዚአብሔር እኛ ያገኘነውን ነፍሳችንን ከፍ ለማድረግ፣ እሱ የሚፈልገውን ነገር ለማድረግ፣ የእሱን ትእዛዝን ለመፈጸም የሚያግድ ነገር ምንድነው? የእኛ ስጋ ነው። ስጋ አስተሳሰብ፣ የስጋ ተግባር ነው። ስለዚህ ይህንን የስጋ ፍላጎትን ዝቅ አድርገን ስጋችንን ለመንፈስ እንዲታዘዝ ማድረግ ማለት ነው። ስለዚህ ፍቃደ ስጋ ለፍቃደ ነፍስ እንዲታዘዝ ማድረግ አለብን። ስለዚህም ጾም መያዛችንን እኛ እንደ ካቶሊክ ቤተ ክርስቲያን ጾም መጀመራችንን ወይም መያዛችንን ከምንገልጸው አንዱ አመድ በግንባራችን እንቀባለን። ለምንድን ነው አመድ በግንባራችን የምንቀባው? አመድስ ትርጉሙ ምንድን ነው? በመዝሙረ ዳዊት 102 ቁጥር 9 እስከ 11 ላይ እንዲህ ይላል፣ አመድ እንደ ምግብ ቅሜያለሁ፣ መጠጥንም ከእንባዬ ጋር ቀላቅያለሁ ይላል። ስለዚህ አመድ ማለት የሐዘን ምልክት ነው። በዚህ በጾም ወቅት እኛ ራሳችንን ዝቅ አድርገን በሰራናቸው ኃጢአቶች ላይ እየተጸጸተን ዝቅ ብለን በእግዚአብሔር ፊት መገኘት እንዳለብን የሚያሳይ ምልክት ማለት ነው አመድ ማለት። በማቴዎስ ወንጌል ላይ ምዕራፍ 1 ከቁጥር 21 ጀምሮ እንዲህ ይላል፣ ወዮልሽ ኮራዝን፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ተነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር ይላል እግዚአብሔር በቃሉ። ወዮልሽ የማስጠንቀቂያ ቃል ነው ከእግዚአብሔር ዘንድ። ወዮልሽ ቤተሳይዳ፣ ወዮልሽ ኮራዜን ይላል። ስለዚህ በጢሮስና በሲዶና የተደረገው ተአምር አይነት እዚህ በእናንተ ላይ ቢደረግ ኑሮ እናንተ ማቅ ለብሳችሁ አመድ ተነስንሳችሁ ንስሐ ብገቡ ነበር ይላል እግዚአብሔር በቃሉ። ምን ማለት ነው? አመድ ማለት የንስሐ ምልክት መሆኑን እግዚአብሔር ይናገራል በቃሉ። በትንቢተ ዮናስ ምዕራፍ 3 ከቁጥር 5 እስከ 10 ላይ እንዲህ ይላል፣ የነነዌ ሰዎችም በእግዚአብሔር አመኑ፣ ጾምንም አወጁ። ከታላላቅ ጀምሮ እስከ ታናሽ ድረስ ማቅ ለበሱ። ይህን ወሬ ወደ ንጉሡ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅ ለብሶ በአመድ ላይ ተቀመጠ ይላል። የነነዌ ሕዝብ ከእግዚአብሔር በራቁ ጊዜ፣ ኃጢአት ሰርቶ እግዚአብሔርን ባሳዘኑ ጊዜ፣ እግዚአብሔር ልጆቹን ለመመለስ ምሕረትን ለመስጠት በፈለገ ጊዜ ነቢዩ ዮናስን ነው ወደ ነነዌ ሀገር የላከው። ስለዚህም ነቢዩ ዮናስ ሄዶ የእግዚአብሔርን ቃል በተናገረ ጊዜ፣ የእግዚአብሔርን ቃል በሰሙ ጊዜ የነነዌ ሕዝቦች በእግዚአብሔር ቃል አመኑ ይላል። ካመኑ በኋላ ምን ሆኑ? ማቅ ለብሷሉ ይላል። ይህ ወሬ ወደ ንጉሱ ሲደርስ ንጉሱ ይህን በሰማ ጊዜ ከከፍታ ዝቅ አለ ይላል። ከተቀመጠበት ከዙፋኑ ዝቅ ብሎ የክብር ካባውን አውልቆ መጎናጸፊያውን ለብሶ በአመድ ላይ ቁጭ አለ ይላል። ይህ ማለት ምን ማለት ነው? የትህትና ምልክት መሆኑን እግዚአብሔር ቃል ይናገራል። በእግዚአብሔር ፊት ራሳችንን ዝቅ ማድረግ እንዳለብን፣ ምን አዋቂዎች ብንሆንም፣ ምን ኩሩ ሰዎች ብንሆንም፣ ምንም ነገር ቢኖረንም በዚህ በጾም ወቅት እኛ በትህትና እግዚአብሔር ፊት ራሳችን ዝቅ ማድረግ እንዳለብን ይገልጻል። ስለዚህ አመድ ከምንቀባበት አንዱ ምልክት የትህትና ምልክት መሆኑን ይገልጻል። ስለዚህ በዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ 25 ባለው ላይ የአባቴን ቤት የንግድ ቤት አታደርጓችሁ ይላል ኢየሱስ ክርስቶስ። ምን ማለት ነው? የአባቴ ቤት የዘራፊዎች ቤት አታደርጉ። የአባቴን ቤት የገበያ አዳራሽ አታደርጉ። የአባቴ ቤት የጸሎት ቤት ነው። የአባቴ ቤት የተቀደሰ ቤት ነው። የአባቴ ቤት ምስጋና ለእግዚአብሔር የምናቀርብበት ቦታ ነው። የአባቴ ቤት ምጽዋትን መባኛ ለእግዚአብሔር የምናቀርብበት ንጹሕ ቅዱስ ስፍራ ነው። የአባቴ ቤት የአምልኮ ቦታ ነው። እግዚአብሔርን የምናመልክበት፣ እግዚአብሔርን የምናከብርበት፣ ለእግዚአብሔር ምስጋና የምንሰጥበት ቦታ ነው። ስለዚህ ይህንን ቅዱስ ስፍራን፣ ይህንን ቅዱስ ቦታን የገበያ መገበያያ ቦታ አታደርጉ ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ይህ ማለት ማለት ነው በሁለት ነገር እናያለን። አንደኛው የአባቴ ቤት ማለት ማለት ነው። የአባቴ ቤት ማለት እኛው ራሳችን መሆናችንን ቃሉ ይናገራል። በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 22 ላይ ያለው እንዲህ ይላል። ሰውነታችሁ ከእግዚአብሔር የተቀበላችሁና በውስጣችሁም የሚኖረው የመንፈስ ቅዱስ ቤተ መቅደስ መሆኑን ታውቁ የለምን ይላል። ይህ እኛ የለበስነው ሰውነት የራሳችን አይደለም። ስለዚህ ይህንን እኛ የተቀበልነው ከእግዚአብሔር ነው። ይህ ሰውነት የእግዚአብሔር ነው። የፈጠረንም እሱ ነው። ለራሱ ክብር ነው የፈጠረን። ስለዚህ በዚህ በፈጠረው ሰውነታችን ውስጥ መኖር ያለበት የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። ስለዚህም እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደስ መሆናችሁን ታውቁ የለምን ይላል። ከእንግዲህ እናንተ የእግዚአብሔር ናችሁ እንጂ የራሳችሁ አይደላችሁም ይላል እግዚአብሔር በቃሉ። እኛ የራሳችን አይደለንም። እግዚአብሔር ለክብሩ የፈጠረን ሰዎች ነን። እግዚአብሔር በራሱ አምሳያና መልክ የፈጠረን ለሱ እንድናገለግልና ለሱ ክብር እንድንሰጥ የፈጠረን ሰዎች ነን። ስለዚህ እኛ የራሳችንን አለመሆናችንን የእግዚአብሔር መሆናችንን ቃሉ ይገልጻል። ስለዚህም ምክንያቱም እርሱ በዋጋ ገዝቷችኋል፣ ደሙን አፍስሶ ሕይወቱን ሰውቶ ነው ኢየሱስ ክርስቶስ እኛን የገዛን። ስለዚህ እኛው የራሳችንን አለመሆናችንን የክርስቶስ መሆናችንን የእግዚአብሔር መሆናችንን ቃሉ ይናገራል። ስለዚህ በሰውነታችሁ እግዚአብሔርን አክብሩ ይላል። ይህ ሰውነት የእግዚአብሔር እስከሆነ ድረስ፣ ይህ ሰውነት እግዚአብሔር ለክብሩ እስከፈጠረን ድረስ ለእግዚአብሔር መታዘዝ፣ ለእግዚአብሔር ቃል መዋያ ቦታ መሆን እንዳለበት እግዚአብሔር በቃሉ ይናገራል። ስለዚህም ኢየሱስ ክርስቶስ የአባቴን ቤት የንግድ ቤት አታደርጉ ባሏችሁ ጊዜ ሐዋርያት ምንድን ነው ያሰቡት? በዮሐንስ ወንጌል ምዕራፍ 2 ከቁጥር 17 ላይ በዚህ ጊዜ ደቀ መዛሙርቱ ስለ ቤት ያለኝ ቅናት እንደ እሳት አቃጠለኝ የሚለው የእግዚአብሔርን ቃል አስታወሱ ይላል። ዛሬ ጌታችን ኢየሱስ ክርስቶስ ይህን ሲናገር ለእያንዳንዳችን መሰማት ያለበት ስሜት ይህ መሆን እንዳለበት፣ ለአባቴ ቤት ያለኝ ቅናት እንደ እሳት አቃጠለኝ፣ ቤት ለአምልኮ የሚሆን፣ ቤት ለስግደት የሚሆን፣ ቤት ለምስጋና የሚሆን ለሌላ ነገር መዋያ ሲሆን እንደሚያሳዝን እንደሚቆጭ ስሜት ተሰማቸው ለሐዋርያት። ዛሬ ለእኛም መሰማት ያለብን ይሄ ነው። ስለዚህ የእኛ ሰውነት የእግዚአብሔር ሰውነት እንደሆነ የእግዚአብሔር ቤተ መቅደስ መሆኑን እግዚአብሔር በቃሉ ለእኛ ይናገራል። ስለዚህ ቃል መዋያ፣ መንፈስ ቅዱስ ማደሪያ፣ እግዚአብሔር የሚከብርበት፣ እግዚአብሔር ንጹሕ መስዋዕት አድርግ የምናቀርበው ራሳችን ስለሆነ ይህንን ቤተ መቅደስ ለርኩስ ነገር አትጠቀሙ፣ ለዓለማዊ ነገር አትጠቀሙ፣ ለማይሆን ነገር አታደርጉ ብሎ እግዚአብሔር በቃሉ እኛን ያስተምረናል። ስለዚህም ሁለተኛው ደግሞ ለእግዚአብሔር አምልኮ እኛ የምንጠቀምበት ቦታ ስፍራ ማለት ነው። የእግዚአብሔር ቤተ መቅደስ ክብር የምንሰጥበት፣ ተሰብስበን የምንጸልይበት፣ የምናስቀድስበት፣ ምስጋናችንን ለእግዚአብሔር የምናቀርብበት ቦታ ስፍራ ወይም ቤተ ክርስቲያን ማለት ነው። ስለዚህ ይህ ቤተ ክርስቲያን ለእግዚአብሔር ክብር ነው የተሰራው። ይህ ቤተ ክርስቲያን ለትልቅ ዓላማ ነው የተሰራው። ይህንን ለሌላ መዋያ ለሌላ ዓላማ እንዳትጠቀሙ ብሎ ጌታችን ኢየሱስ ክርስቶስ እኛን ያስተምራል። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 12 ጀምሮ እንዲህ ይላል። ስለዚህ ልቦናችሁን አንቅታችሁ ለሥራ ተዘጋጁ፣ በመጠን ኑሩ። ኢየሱስ ክርስቶስ በሚገለጥበት ጊዜ ለምታገኙ ጸጋ ሙሉ ተስፋ ይኑራችሁ። ታዛኞች ሁኑ። ባለማወቅ ቀድሞ የነበራችሁትን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም በኑሯችሁ ቅዱስ ሁኑ። ምክንያቱም እኔ ቅዱስ ስለሆነው እናንተም ቅዱሳን ሁኑ ብሎ ጌታችን ኢየሱስ ክርስቶስ በቃሉ እኛን ያስተምረናል።
እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እኔ ንጹሕ እንደሆንኩ እናንተም ንጹሐን ሁኑ። ምክንያቱም እኛ የሱ ስለሆን ነው ጌታችን ኢየሱስ ክርስቶስ እኛን የሚያስተምረን። ታዲያ በዚህ በጾም ወቅት እኛ ምን አይነት ተግባር ነው ማድረግ ያለብን? ምን አይነት ጸሎት ነው መጸለይ ያለብን? ምን አይነት መልካም ስራዎች ነው መስራት ያለብን? እግዚአብሔር በነቢዩ ኢሳይያስ አንደበት ሆኖ እንዲህ ይናገራል። ምዕራፍ 58 ላይ እኔ የምፈልገው ጾም ይህ ነው፣ የጭቆና ሰንሰለትና የፍትህ መጓደል ቀንበር አስወግዱ፣ የተጨቆኑትን ነፃ አውጡ፣ ካላችሁ ምግብ ለረሃብተኞች አካፍሉ፣ መጠለያ የላቸውን ድሆችን በቤታችሁ ተቀበሉ፣ የተራቆቱትን አልብሱ፣ እርዳታ የሚፈልጉት ዘመዶቻችሁን ፊት አታንሱ ይላል። እኛ በጾም ወቅት ማድረግ ከሚገባው ነገሮች ሁሉ ዋናው ምን እንደሆነ እግዚአብሔር በነቢዩ ኢሳይያስ አንደበት ሆኖ ለእኛ ተናግሯል። ስለዚህ የተጨቆኑት ካሉ እነዚያን ሰዎች ነፃ እንዲሆኑ ማድረግ ነው። እኛ አቅም አለን ብለን፣ እኛ ገንዘብ አለን ብለን፣ እኛ እውቀት አለን ብለን ሰዎች ላይ ተጽዕኖ የምንፈጥር ሰዎች ከሆን፣ በሰዎች ላይ ሌላ ጉዳት የምናደርስ ሰዎች ከሆን ይህንን ክፉ ተግባር መተው እንዳለብን እግዚአብሔር ይናገራል። የተቸገሩት አሉ። የሚበላ ነገር አጥተው፣ የሚጠጣ ነገር አጥተው የሚቸገሩ ሰዎች አሉ። ካለን ነገር ለእነዚያ ሰዎች ማካፈል እንዳለብን፣ የሚለብሱት ነገር አጥተው መንገድ ላይ በራቁት በብርድም በቸነፈር የሚመቱ ሰዎች አሉ። ለነዚያ ካለን ነገር ለነሱ ማካፈል እንዳለብን። እርዳታን የሚሹ ሰዎች ሞልቷሉ። የእኛን እገዛን የሚፈልጉ ሰዎች ሞልቷሉ። እነሱ ወደ እናንተ ሲመጡ ፊታችሁን አታንሱ፣ በጥሩ ፈገግታ ተቀበሏቸው፣ አግዟቸው፣ እርዷቸው ይላል እግዚአብሔር በቃሉ። ይህንን ነው እኛ በጾም ወቅት ማድረግ መስራት ያለብን። ስለዚህ የጾም ወቅት የጸሎት ጊዜ ነው። የጾም ወቅት የተጋድሎ ጊዜ ነው። የጾም ወቅት መልካም ስራ የምንሰራበት ጊዜ ነው። ይህንን ማድረግ እንዳለብን እግዚአብሔር በቃሉ እኛን ያስተምራል። ለዚህ ሁሉ ዋናው ራሳችንን ንጹሕ አድርገን ሁለመናችንን ለእግዚአብሔር እንደተቀደሰ መስዋዕት አድርገን አቅርበን ከሱ ጋር መነጋገር፣ መወያየት፣ መዋል እንዳለብን እግዚአብሔር በቃሉ ይናገራል። ስለዚህ እናንተ ከእኔ ጋር እንዳትገናኙ የሚያደርጉ ክፉ ነገሮችን ሁሉ ከፊቴ አርቁ፣ ከቤቴ አስወግዱ። ቤቴ ንጹሕ መሆን አለበት፣ ቃል የሚዘራበት ቦታ ንጹሕ መሆን አለበት ብሎ ጌታችን ኢየሱስ ክርስቶስ ዛሬ ለእኛ ይናገራል። ስለዚህ በዚህ በጾም ጊዜ የምናቀርበውን ጸሎታችንን፣ የምናቀርበውን ተጋድሏችንን፣ የምናቀርበውን መልካም ስራ ሁሉ እግዚአብሔር እንዲቀበልልን እግዚአብሔርን መማፀንና መጸለይ ያስፈልጋል። እግዚአብሔር ለሀገራችን ሰላም እንዲሰጠን፣ እግዚአብሔር ለአካባቢያችን ሰላም እንዲሰጠን፣ የምንጸልየውን ጸሎታችን ሁሉ እግዚአብሔር ተቀብሎ መልስ እንዲሰጠን በትህትና እግዚአብሔር ፊት ራሳችንን ዝቅ አድርገን ጸሎታችንን፣ ተጋድሏችንን፣ መልካም ስራችንን እግዚአብሔር ተቀብሎ የተባረከ የጾም ጊዜ ያደርግልን። የሰማነውን እግዚአብሔር ይባርከን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
ጌታዬ ሆይ በትዕግስት ልጠብቅ፣ አባቴ ሆይ በትዕግስት ልጠብቅ፣ አባቴ ሆይ ለሥጋዬ ምቾት ጌታዬ ሆይ ጉዞዬን እንዳልተው ጠብቀኝ፣ ከጉያ እንዳልወጣ ደጋግፈህ ያዘኝ።